የሆነ ምግብ ቤት አጣና ሰውየው መብላት ፈልጎ ይሄ ምንድን ነው? ክርስቲያን ቤት ነው። ሄዶ ሲበላ ሰውየው ደረሰበት። ሌላው ሰው ሲገባ ያየው ሰውዬ ተከትሎ ነገረው። አበቶ ርቦኝ ነው ምናምን አለው። በቃ ይሄንም አስወጣው አለው። ነክቶ ምንትኑ እንዲያስወጣ ማን ነው ያለው? እንደ ما أنزل الله بها من سلطان።
የክርስቲያኖችን ስጋ መብላት ይፈቀዳል አይፈቀድም በኢስላም ወደሚለው ስንመጣ አላህ ስብሓነሁ ወተዓላ እና መልእክተኛው ፈቅደውታል።
ሙሐመድ የሙስሊም ስጋ ቤት የሚል እያለ፣ አሕመድ የሙስሊም ስጋ ቤት የሚል እያለ፣ ወይንም ሌሎች አቡበክር ሙስሊም ስጋ ቤት፣ ዑመር የሙስሊም ስጋ ቤት የሚል እያለ ገብረ እግዚአብሔር የክርስቲያን ስጋ ቤት የሚል መርጠው ሄደው ሲበሉ ታያላችሁ። አንድ ሙስሊም መጥቶ ቢስሚ ሙሐመድ ብሎ ወይንም በሙሐመድ ስም ብሎ አንድ በግ ወይንም አንዲትን ፍየል ቢያርዳት አይ በረሱላችን ዓለይሂ ሰላቱ ወሰላም ስም ነው የታረደችውና ብለን አንበላ። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እነሆ እንቅጭ እንቅጭ እንቅጯን ጀምሯል። ዛሬ ምን እንደተለመደው በአዲስ ቪዲዮ መጥቻለሁ። ምናልባት የዛሬው ርዕሳችን ከዚህ በፊት አብዛኞቻችሁን አጨቃጭቋችሁ፣ አከራክሯችሁ፣ አወዛግቧችሁ ወይንም ደግሞ እጅግ በጣም አስገርሟችሁ ሊሆን ይችላል ብዬ አስባለሁ። በፊት ላይ ትዝ ይላችሁ ከሆነ አንድ ሙስሊም የሆነ ሰው የክርስቲያን ስጋ ሲበላ ስታዩት እጅግ በጣም ትገረሙ ነበር። አሁን ደግሞ እንግዲህ የማይረባ ደስ የማይል ዘመን ላይ ጣለንና አንድ ሙስሊም የክርስቲያን ስጋ ቀርቦለት አልበላም ሲል እጅግ በጣም የሚገረሙ ሰዎች መጥተዋል። ያገልባጭ የተገላቢጦሽ ማለት ነው። በዚህ ብቻ አያቆምም። የክርስቲያን ስጋ መብላት ይቻላል እያሉ የሚሰብኩ ራሳቸውን እንደ ትላልቅ ከትላልቅ ዑለማዎች፣ ሼኾች፣ መሻይኾች ተርታ የመደቡ ሰዎችን ብቅ ብለዋል። የተፈቀደ ነው ከማለት አልፈው ግዴታ ነው እስከ ማለት እንኳ የሚደርሱ ሰዎች በየመንደራችን፣ በየመስጂዱ፣ በየሚዲያው ብቅ ብቅ ማለት ከጀመሩ ትንሽ ሰንበትበት ብሏል ማለት ነው። እና በዚህ ጉዳይ ላይ የሆነ እንቅጭ እንቅጯን ማውራት የሚኖርብን ጉዳይ አለ ብዬ አሰብኩኝ። ምክንያቱም አብዛኛው ወጣቱ ማህበረሰብ ዲንን ከሚዲያ ለመውሰድ የሚታገል የሚፍጨረጨረው ማህበረሰብ በዚህ ጉዳይ ላይ እየተሸወደ ስለሆነ ማለት ነው። ዛሬም እንደተለመደው አንድ ሁለት ቪዲዮዎች ይዤላችሁ መጥቻለሁ። እነዚህን ቪዲዮዎች ስታዩዋቸው ምናልባት ሰዎቹን ተናጋሪዎቹን ልታውቋቸው ትችላላችሁ። በተለይ የመጀመሪያው ቪዲዮ ላይ የማቀርብላችሁ ሰው እጅግ በጣም ታዋቂ ነው። ብዙ ፈትዋዎችን ለመስጠት ይሞክራል ወዘተ። ትክክል ያልሆኑ ትክክል የሆኑ የተደበላለቁ ፈትዋዎችን ማለት ነው። እና የክርስቲያን ስጋን በተመለከተም የሚለው ነገር አለ። ሁለተኛው ቪዲዮ ላይ አንድ ወጣት ቢጤ ነው። ምናልባት ቲክቶክ ላይ ምናምን ልታውቁት ትችላላችሁ። ሁለተኛውን ቪዲዮ አንዲት እህታችን ነች፣ እባካችሁ እስኪ ቪዲዮ በዚህ አይነት ጉዳዮች ላይ ያዘጋጁ፣ ብዙ ሰዎችን እየሸወዱበት ነው ብላ የላከችልን። ሁለቱንም ቪዲዮ አሳያችኋለሁ። ሁለቱም ቪዲዮ ላይ እነዚህ ሰዎች ምንድን ነው መናገር የፈለጉት የሚለውን ሁላችንም በደንብ ልንረዳው ስለሚገባ ቪዲዮ ላይ የሚጠቅሷቸው መረጃዎችን እንፈትሻለን። ከሸሪዓ አንጻር እነዚህ መረጃዎች ለምንድን ነው የመጡት? እውነት የክርስቲያን ስጋ መብላት ይፈቀዳል ብሎ ለመናገር ብቁ ናቸውን ወይንስ አይደሉም የሚሉትን በዝርዝር በደንብ እንቅጭ እንቅጯን የምናወራና የምንነጋገር ይሆናል ማለት ነው። አብራችሁን ቆዩ። ቀጥታ ወደ ቪዲዮ ልውሰዳችሁና እስኪ ቪዲዮዎቹን እንያቸው።
ቅልጥም ነው የሚባለው በከብቶቹ ጋር ይሄንን ነው የሚወዱ ሲባል እዚህ ላይ መርዙን ጨመር አድርጋ ተሎ ዱብ እንዲያደርጋቸው ግን ተናገረ። እሱ ነከስ ያደረጉት አንተ እኔ እኮ መርዝ አለኝ አላቸው። እሳቸው አስቀሩ። በራ ግን አብሯቸው ሄደ ሰውዬ ትንሽ ቀደም ብሎ ዋጠና በዚያው መርዝ ሞተ። ይሄን ያደረገችው ይሁዲ ናት። የይሁዲ ስጋ ተጋበዙ ነው። እኛ አሁን የሲሕሩ ነገር ሳይሆን እንትን ያለን የይሁዲ ቤት ስጋ ሊበሉ ተጋብዘው ሄደው ቀመሱ። መርዝ ስላለ ነው እንጂ ሊበሉ ነበር ማለት ነው። ኸላስ
ግን በዘመናችን አሁን እነዚህ ሰዎች ለመብላት የሚያስችለን እነማን ናቸው? በዘመናችን አሉ
የማይበሉት ነው የሚበላው።
የሚባሉት?
አዎ የኢትዮጵያ ክርስቲያን አህል ኪታብ ነው። መስቀል ይሁን ምናምን ይሁን እሱ ኧረ ምን አለው?
ጠያቂው እየጠየቀው ነውና ምን ብሎ ነው የመለሰለት? ኢትዮጵያ ውስጥ ያሉ ክርስቲያኖች የአህሉል ኪታቦች ናቸው፣ የመጽሐፍ ባለቤቶች ናቸው። ስለዚህ ኢትዮጵያውያን ክርስቲያኖች ያረዱትን መብላት ይፈቀዳል እያለ እየነገረው ነው ያለው። ችግር የለውም እያለው ነው ያለው። እውነት ነገሩ እሱ እንዳለው ነው ወይንስ አይደለም የሚለውን ያው እንዳልኳችሁ በኋላ ነው የምንመጣበት። ንግግሩን ይጨርስ።
ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሀ ለሁም ብሎ ገለነዋል፣ ሰቅለነዋል የሚሉ አሉ።
ثالث ثلاثة የሚሉ አሉ፣ አንድ ሶስተኛ ነው የሚሉ፣ ኢየሱስ ምናምን ምንድን ነው አብ ወልድ መንፈስ ቅዱስ ብለው የሚያምኑ አሉ። لا تقولوا ثلاثة እያለ እዚያው ይህንን የፈቀደበት ሱራ ላይ ኧረ አንድ ሶስተኛ አይደለም አላህ፣ ኧረ እባካችሁ ተመለሱ እያለ ይቆጣል አላህ። የሆነ ምግብ ቤት አጣና ሰውየው መብላት ፈልጎ ይሄ ምንድን ነው ክርስቲያን ቤት ነው ሄዶ ሲበላ ሰውየው ደረሰበት። ሌላው ሰው ሲገባ ያየው ሰውዬ ተከትሎ ነገረው። አበቶ ርቦኝ ነው ምናምን አለው። በቃ ይህንም አስወጣው አለው። ነክቶ ምንትኑ እንዲያስወጣ ማን ነው ያለው? እንደ ما أنزل الله بها من سلطان።
አስባችሁታል? ግን መልእክቱን ኢትዮጵያ ውስጥ even ከኢትዮጵያ ውጪ የክርስቲያን ስጋ ብቻ የሚሸጥበት ሀገር አይታችሁ ታውቃላችሁ? ሰውየው ስጋ ለምን ያዛል? ከስጋ ውጭ እኮ ማዘዝ ይችል ነበር፣ መብላት ይችል ነበር። የመጀመሪያው ቪዲዮ ይሄ ነው። አስከትዬ ደግሞ ሁለተኛውን ቪዲዮ ልየው፣ ተመሳሳይ ሀሳብ ስለሚያወሩ ማለት ነው።
የክርስቲያኖችን ስጋ መብላት ይፈቀዳል አይፈቀድም በኢስላም ወደሚለው ስንመጣ አላህ ስብሓነሁ ወተዓላ እና መልእክተኛው ፈቅደውታል። እንዲሁም በጊዜያችን ያሉ ታላላቅ ዑለሞች ሼክ አብዱልዓዚዝ ብን ባዝ
እየጠራችሁ ያለውን ሰዎች ልብ ብላችሁ ተመልከቱ። እነዚህ ሰዎች ማለት የውሃብያ እምነት በጣም እንዲሰራጭና እንዲስፋፋ እጅግ በጣም ብዙ አስተዋጽኦ ሲያደርጉ የነበሩ የውሃብያ መሪዎች ናቸው። የሚገርማችሁ ደግሞ ከዑለማዎች መካከል ተርታ የሚመደቡ አይደሉም እነዚህ ሰዎች። እንኳን ከነ ኢማሙ ሻፊዒ፣ ከነ ኢማሙ አሕመድ፣ ከነ አቡ ሐኒፋ፣ ከነ ኢማሙ ማሊክ ወይንም ከነ ኢማሙ ነወዊ፣ ከነ ኢማሙ በይሐቂ ወይንም ሌሎች እጅግ በጣም ብዙ scholars of Islam፣ የኢስላም scholar ኦች ምሁራኖች አሉ፣ ዑለማዎች አሉ እና ከነሱ እንኳን ተርታ የሚመደቡ ሰዎች አይደሉም። እሱ ግን ማስረጃ አድርጎ እየጠቀሳቸው ነው እነዚህን ሰዎች።
አልፈውዛን እና ሌሎችም ሁሉም ዑለሞች ያለምንም ልዩነት ይፈቀዳል ብለዋል። አብዛኛው ሰው የሚፈቀዱት የድሮዎቹን ክርስቲያን ነበር አህለል ኪታቦች የተባሉትን ይላል ባለማወቅ። ነገር ግን እነዚህ ዑለሞች ይህን ጥያቄ ራሱን ተጠይቀው በዚህ ጊዜ ያሉትንም ቢሆን ይፈቀዳል ብለዋል። ወደ መረጃዎች እንምጣ። አላህ ስብሓነሁ ወተዓላ ፊ ሱረት አልማኢዳ ላይ اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم ብሏል። ዛሬ ለእናንተ ጥሩ ጥሩ ምግቦችን መመገብ ተፈቀደላችሁ፣ ለእናንተ ተፈቅዶላችኋል። የመጽሐፍት ባለቤቶችንም ምግብ መመገብ አለ። የመጽሐፍት ባለቤቶች የሚባሉት አይሁዲዎችና ክርስቲያኖች ናቸው። የእነዚህን ምግብ መብላት ይፈቀዳል። አብዛኛው ሰው ምን ይላል? ስጋቸውን መብላት አይፈቀድም፣ ነገር ግን ዳቦ፣ ውሃ፣ እንዲህ አይነት ነገሮችን ይፈቀዳል ይላሉ። ላ አብዱላህ ብኑ አባስ የተባለው ታላቁ ሰሓባ ይህን የቁርአን አንቀጽ ሲፈስሩ ምን ብለው ፈስረውታል? ስጋቸውን መብላት ነው ያሉት እንዳውም። ስለዚህ ይፈቀዳል። ግልጽ ነው አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም የህይወታቸው መጨረሻ ላይ አንዲት አይሁዲ ፍየል አርዳ ጋብዛቸው ሂደው በልተዋል። ስለዚህ ይበላል፣ ይፈቀዳል። ግልጽ ነው አይደለም?
የመጀመሪያ ጥያቄ እናነሳለን እዚህ ላይ፣ እውነት ኢትዮጵያ ውስጥ ያሉ ኢትዮጵያውያን ክርስቲያኖች የመጽሐፉ ባለቤቶች ናቸው ነው ወይንስ አይደሉም የሚለው ጥያቄ በደንብ መመለስ አለበት። እጅግ በጣም ሰፊ ርዕስ ነው ይሄ ርዕስ። እንዲህ ዝም ብሎ አይኑን ጨፍኖ በግምት ኢትዮጵያውያን ክርስቲያኖች የመጽሐፉ ባለቤቶች ናቸው፣ አህሉል ኪታብ ናቸው ብለን መናገር አንችልም። ሲጀመር አንድ ሰው የመጽሐፍ ባለቤት ነው ወይንስ አይደለም ለማለት ራሱ ሸሪዓው ያስቀመጠው ሰፊ የሆነ ትንታኔ አለ፣ ሰፊ የሆነ መለኪያ መስፈርት አለ። ለምሳሌ አንድ ሰው ሙስሊም የነበረ ሰው እኔ የመጽሐፉ ባለቤቶች ከነሱ መካከል መሆን እፈልጋለሁ፣ አይሁዲ መሆን እፈልጋለሁ፣ ወይንም ነስራንይ መሆን እፈልጋለሁ ብሎ አስቦ እስልምናውን ለቆ ወደ እነሱ እምነት ቢቀላቀል ይህ ሰውዬ የኪታብ ባለቤቶች ከሚባሉት መካከል አይሆንም። ይህ ሰውዬ የኪታብ ባለቤት ሳይሆን የሚባለው ሙርተድ ነው የሚባለው። ኢትዮጵያ ውስጥ እጅግ በጣም ብዙ ክርስቲያኖች ስሞቻቸውን ተመልከቱ፣ የአባታቸውን ስም ከዛ ወደ ኋላ ይሉ የአያታቸውን ስም እያላችሁ የሆነ ቦታ ላይ ስትደርሱ ከዘራቸው መካከል የሆነ ሙስሊም ታገኛላችሁ። አብዛኛው ኢትዮጵያውያን ክርስቲያን ይህ ነገር ይታይበታል። የመጽሐፍ ባለቤቶች ናቸው ወይንስ አይደሉም ለማለት ራሱ እጅግ በጣም ብዙ መስፈርቶች አሉ። ኢንሻአላህ አላህ ከፈቀደ የመጽሐፍ ባለቤት የሚባለው በምን መልኩ ነው፣ ማን ነው፣ የመጽሐፍ ባለቤቶች የማይባሉት እነማን ናቸው የሚለውን አንድ ቪዲዮ ራሱን የቻለ ይዘን እንመጣለን። ነገር ግን እዚህ ጋር ገረፍ አድርጌ ላልፍላችሁ የምፈልገው ነገር ማንኛውም ሰው እኔ የመጽሐፍ ባለቤት ነኝ ስላለ፣ እኔ ክርስቲያን ነኝ ስላለ አንተ የመጽሐፍ ባለቤት ነህ ልንለው አንችልም። ሲጀመር ለምሳሌ ሙስሊም ሆኖ ክርስቲያን የሆነ ሰው ወይም ሙስሊም ሆኖ የመጽሐፍ ባለቤቶችን ልከተል እፈልጋለሁና ብሎ ሃይማኖቱን ወደ እነሱ ቢቀይር ይህ ሰውዬ የመጽሐፍ ባለቤት አይባልም፣ ሙርተድ ነው የሚባለው። ኢትዮጵያውያን ክርስቲያኖች የመጽሐፉ ባለቤቶች ቢሆኑም እንኳን ያረዱትን መብላት አይፈቀድም። ይህንን ስላችሁ እንዴት ልትሉኝ ትችላላችሁ። መጀመሪያ ላይ የመጽሐፉ ባለቤቶች ያረዱትን መብላት ይፈቀዳል ካለ በኋላ እንዴት ነው ታዲያ የኢትዮጵያውያን ክርስቲያኖች የመጽሐፉ ባለቤቶች ከተባሉት መካከል ቢሆኑም እንኳን እነሱ ያረዱትን መብላት አይፈቀድም እንዴት ሊል ይችላል ልትሉኝ ትችላላችሁ። በጣም ቀላል ነው። እንኳን የመጽሐፍ ባለቤት ለተባሉት ሰዎች ይቅርና ሙስሊም ለሆነ ሰው እንኳን የአስተራረድ ሸርጥ አለው፣ የአስተራረድ ቅድመ ሁኔታ አለው። አንድ ሙስሊም የሆነችን ፍየል ወይንም በግ ሲያርድ በትክክል ካላረደ፣ ያንን ሸርጥ ካልጠበቀ ያቺ በግ ወይንም ያቺ ፍየል ወይንም ላም፣ በሬ ሊሆን ይችላል ወዘተ፣ ያ ነገር በክት ነው እንጂ ሐላል ነው ተብሎ አይበላም። መጀመሪያ ላይ በደንብ ይህንን መገንዘብ ያስፈልጋል። ለምሳሌ አንድ ሙስሊም መጣ፣ አንዲትን ፍየል በሽጉጥ መታትና ያቺ ፍየል ሞተች። ወይንም አንድን በግ በሽጉጥ መታውና ያ በግ ሞተ። ከዛ ስጋውን ሰጣችሁ፣ አትበሉትም። ምክንያቱም አስተራረዱ ትክክል አይደለም፣ ተበላሽቷል፣ በክቷል። ወይንም ደግሞ በድንጋይ ቅንጭላቱን ፈጥፍጦ አንድን በግ ገደለ። ከዛ ስጋውን ሰጣችሁ፣ አትበሉትም። ምክንያቱም ምን ሆኗል ማለት ነው? ይህ በግ በትክክል አልታረደም፣ በክቷል። ሐታ ሙስሊም ቢሆን እንኳን ያስተራረድ ቅድመ ሁኔታ አለው፣ ያስተራረድ ሸርጥ አለ። ያንን ሸርጥ ሳይከተል የታረደ ነገር በሙሉ በክት ነው። ከነዛ ሸርጦች መካከል አንዱ አንድ ነገር ሲታረድ የአላህ ስም ሊወሳበት ይገባል። ምናልባት ሙስሊም ሆኖ ከአላህ ስም ውጪ አውስቶ አንድን ነገር በቢላ ቢያርድ፣ አንድን በግ አንድን ፍየል በቢላ ቢያርድ፣ አይ ይሄ ሰውዬ ሙስሊም ነውና በቢላ ነውና ያረደው ትክክል ነው መብላት ይፈቀዳል ማለትም አንችልም። አላህ በቁርአን በግልጽ የነገረን ነገር አለ፣ በግልጽ ያስቀመጠልን ነገር አለ። ሲታረድ ከአላህ ስም ውጪ የተወሳበትን ነገር መብላት አይቻልም። የመጽሐፍ ባለቤት ቢሆንም ሙስሊም ቢሆንም ሲያርደው ያረደው የሌላን ከአላህ ስም ውጭ ሌላን ስም ጠርቶበት ከሆነ ይህ ነገር በክት ነው ማለት ነው። ያንን ነገር መብላት አይፈቀድም ማለት ነው። ለምሳሌ ያክል እኛ ሙስሊሞች ረሱላችንን ዓለይሂ ሰላቱ ወሰላም እጅግ በጣም እንወዳቸዋለን። ለሳቸው ስንል ቤተሰቦቻችንን መስዋዕት እናደርጋለን። ለሳቸው ስንል ገንዘባችንን መስዋዕት እናደርጋለን። ለሳቸው ስንል ራሳችንን ሳይቀር መስዋዕት እናደርጋለን። ነገር ግን አንድ ሙስሊም መጥቶ ቢስሚ ሙሐመድ ብሎ ወይንም በሙሐመድ ስም ብሎ አንድ በግ ወይንም አንዲትን ፍየል ቢያርዳት አይ በረሱላችን ዓለይሂ ሰላቱ ወሰላም ስም ነው የታረደችውና ብለን አንበላ። እንኳን አሁን ላይ ያሉ ክርስቲያኖች በሚያርዱበት ስም ይቅርና ማለት ነው። በአላህ ስም ነው መታረድ ያለበት። ምናልባት ሙስሊሙ ረስቶ ምንም ነገር ሳያወራ ቢያርዳት እስከተባለ ሌላ ጥያቄ ነው። በዚህም በተመለከተ ዑለማዎች የሄዱበት መንገድ አለ። ነገር ግን ሁሉም የተስማሙበት ነገር ምንድን ነው? ከአላህ ስም ውጪ ሌላን ነገር ጠርቶ የታረደ ነገር ከሆነ ይበክታል። ለምሳሌ ኢትዮጵያ ትቅደም ብሎ አንድ ሙስሊም ቢያርዳት ያቺ ነገር መብላት አንችልም፣ በክታለች ማለት ነው። በሙሐመድ ስም ብሎ ቢያርዳት በክታለች ማለት ነው። በሚወዳት ልጅ ስም ቢያርዳት በክታለች ማለት ነው። ወይንም ደግሞ ሙስሊም ሆኖ እንኳ በእግዚአብሔር ብሎ ቢያርዳት፣ በማርያም ብሎ ቢያርዳት፣ በኢየሱስ ብሎ ቢያርዳት በክታለች ማለት ነው። ይህንን እምላችሁ ዝም ብዬ አይደለም። አላህ ሱብሓነሁ ወተዓላ በቁርአን የነገረን ነገር አለ። ሱረቱል አንዓም ላይ ሂዳችሁ ብታዩ አላህ ምን ይለናል? ولا تأكلوا مما لم يذكر اسم الله عليه፣ የአላህ ስም የተጠቀሰበት ካልሆነ በስተቀር እንዳትበሉ ነው ይሄ የቁርአን አንቀጽ እያለን ያለው። በጣም ብዙ ሌሎችም የቁርአን አያዎች አሉ። እዚሁ አያ ላይ፣ እዚሁ ሱራ ላይ ማለት ነው ብታዩ فكلوا مما ذكر اسم الله عليه إن كنتم بآياته مؤمنين ነው የሚለው። የአላህ ሱብሓነሁ ወተዓላ ስም ተወስቶ የታረደን ነገር እንጂ ከአላህ ስም ውጪ ሌላ ነገር ተወስቶ የታረደን ነገር መብላት በሸሪዓችን አይፈቀድም። ለሙስሊም እንኳን ለሚያርደው ነገር ኢስላም ሸርጥ አስቀምጧል፣ ቅድመ ሁኔታ አስቀምጧል ማለት ነው። ኢትዮጵያውያን ክርስቲያኖች even የመጽሐፍ ባለቤቶች እንኳን ቢሆኑ ያረዱትን መብላት አይፈቀድም ያልነው ይህንን የቁርአን አንቀጽ ተንተርሰን ሁላችንም እናውቃለን። የኢትዮጵያውያን ክርስቲያኖች የሚያርዱት ምን ብለው እንደሆነ ሁላችንም እናውቃለን። ምን ብለው ነው የሚያርዱት? በስመ አብ ብለው ነው የሚያርዱት። በአባት ስም ብለው ነው የሚያርዱት። ፈጣሪ አባት ነው ብለው ስለሚያስቡ በአባት ስም ብለው ነው የሚያርዱት። በስመ አብ ብሎ ብቻ አይደለም፣ ወመንፈስ ቅዱስ ይላሉ አይደለም? በስመ አብ ወመንፈስ ቅዱስ ነው። በስመ አብ እንደዚህ ሌሎችም ስሞች አሏቸው። ማንኛውንም ክርስቲያን ብትጠይቁ ይህንን በግልጽ ይነግራችኋል። እንኳን የተማረው ክርስቲያን ምንም የማያውቀው ክርስቲያን ሂዳችሁ ብትጠይቁት በግልጽ ይነግራችኋል። ምን ብላችሁ ነው የምታርዱት በሉት። በስመ አብ ወመንፈስ ቅዱስ ምናምን እንደዚህ እንደዚህ እና ከአላህ ስም ውጭ ጠርተውበት ወይ እነሱ ደግሞ ያንን ስም ሲጠሩ ምን ብለው አስበው? ፈጣሪ ብለው አስበው። በስመ አብ የሚባለው የአላህ ስም አይደለም። አላህ 99 ስሞች አሉት። በቁርአን ራሱን የጠራባቸው በጣም ብዙ ስሞች አሉ። በሐዲስ የመጡ የአላህ ስሞች አሉ። በስመ አብ የሚባል የአላህ ስም የለም። ከአላህ ስም ውጪ ነው እየጠሩ የሚያርዱት።
ቶሎ ውሳኔ ላይ ከመድረሳችን፣ ለሆድ ለመብላት እንዲህ ለማስገባት ቆሻሻ ሆኖ ለሚወጣ ነገር ከመሮጣችን በፊት ሸሪዓችን ምን ይላል ብለን ልብ ብለን ማየት አለብን። ይሄ በየሚዲያው ላይ የሚጮሁ ሰዎች፣ የሚጣሩ ሰዎች አፋችንን ከፍተን ሙሉ ለሙሉ ትክክል ነው ብለን ልንሰማ አይገባም። እና እኔ በጣም ይገርመኛል። አሁን ላይ እንኳን ሙስሊሙ ይቅር፣ ሙስሊም የሆነ ሰው ይቅርና ክርስቲያን የሆነ ሰው እንኳን ያውቃል፣ ይነግራችኋል። እንዴት የክርስቲያን ስጋ ትበላለህ ይላል። ራሱ ክርስቲያን ሆኖ ማለት ነው። ያውቃሉ ትክክል እንዳልሆነ፣ በሸሪዓችን ሐራም እንደሆነ እንኳን ሙስሊሙ ክርስቲያኑ ያውቃል የክርስቲያን ስጋ መብላት። ይህንን የቁርአን አንቀጽ እንኳን ትክክለኛ ideology ን ለማራመድ፣ ትክክለኛ የሙስሊሞችን እምነት ለማራመድ የሚጥርን ሰው ይቅርና አንድን ውሃብያ እንኳን ምን ማለት ነው ትርጉሙ ብላችሁ ብትጠይቁት በደንብ ያስረዳችኋል። አይ ይሄማ የኢትዮጵያን ክርስቲያኖች በስመ አብ ብለው ያረዱት መብላት አይፈቀድም ስትሉት ግን ትርጉሙን ሊጠመዝዘው ይችላል። እሱ መብላት ስለሚፈልግ ማለት ነው። እና በጣም ያስደነቀኝ ደግሞ አንድ ነገር ምን አለ መሰላችሁ? በጣም የሚያጅበው ነገር ኢትዮጵያ ውስጥ የትኛውንም የክርስቲያን ስጋ ቤት እዩ፣ ስጋ የሚሸጡት መጠጥ ቤት ውስጥ ነው። በጣም ብዙ ሰዎች ያጋጠሙኝ ሙሐመድ የሙስሊም ስጋ ቤት የሚል እያለ፣ አህመድ የሙስሊም ስጋ ቤት የሚል እያለ፣ ወይንም ሌሎች አቡበክር ሙስሊም ስጋ ቤት፣ ዑመር የሙስሊም ስጋ ቤት የሚል እያለ ገብረ እግዚአብሔር የክርስቲያን ስጋ ቤት የሚል መርጠው ሄደው ሲበሉ ታያላችሁ። ወይንም ደግሞ የሆነ ስላሴ የክርስቲያን ስጋ ቤት የሚል መርጠው ሄደው ሲበሉ ታያላችሁ። ምክንያታችሁ ምንድን ነው? እንዴት ሐራም ሄዳችሁ ትበላላችሁ ስትላቸው አንደኛ ይፈቀዳል ይሉሃል። ለምን? የኪታቡ ባለቤቶች ናቸው። ላ ማነው እንደዚህ ያለው? Even የኪታብ ባለቤቶች እንኳን ቢሆኑ እኮ ከአላህ ስም ውጪ ነው እየጠሩ የሚያርዱት፣ በክት ነው ብትሏቸው እንኳን ሊሰሟችሁ አይፈልጉም። ምክንያቱም እንዳይሰሙ የቆለፋቸው ሌላ አካል አለ። ኡስታዝ ተብዬዎች፣ ሼኾች ነን ብለው ራሳቸውን የሚጠሩ ሰዎች ቆልፈዋችኋል። ሀቅን ለመስማት ዝግጁዎች አይደሉም። ሌላ ተጨማሪ ነገር ደግሞ እነዚህ ሰዎች የክርስቲያን ስጋ ለመብላት ሲገቡ የሚገቡበት ቦታ መጠጥ ቤት ውስጥ ነው። ኢትዮጵያ ውስጥ ያሉት አብዛኞቹ የክርስቲያን ስጋ ቤቶች መጠጥ ቤቶች ናቸው። መጠጥ ቤት ውስጥ ገብተው ነው አብዛኛውን ጊዜ ክርስቲያኖች ስጋ የሚበሉት። የትኛውም የኢትዮጵያችን ክፍል ላይ እኔ እስካሁን ድረስ ብዙ ቦታዎች ለመንቀሳቀስ በሚሄድበት ሰዓት አንዳንድ ነገራቶችን ለማስተዋል ሞክሬያለሁ። መጠጥ ቤት ውስጥ ያልሆነ የክርስቲያን ስጋ ቤት አጋጥሞኝ አያውቅም። የክርስቲያን ስጋ ቤት ካለ መጠጥ ቤት አብሮታል አንድ ላይ ማለት ነው። ምክንያቱም በልተው ለመጠጣት ነው ብዙውን ጊዜ ክርስቲያኖች እንደዚህ አይነት ቦታ ውስጥ የሚገቡት። መጠጥ ቤት ውስጥ ገብቶ እንኳን ስጋ ሊበላና በክት የሆነ ነገር ሊበላና መጠጥ ቤት ውስጥ ገብቶ ብስኩትና ከረሜላስ ለምን ሲባል ይገዛል? ምክንያቱም መጠጥ ቤት ነው ቤቱ። እና እንደዚህ አይነት ነገራቶች ናቸው የምታዩት። እንደ መደምደሚያ ግን ንግግሬን ሳጠቃልለው አንደኛ ነገር ኢትዮጵያውያን ክርስቲያኖች የመጽሐፉ ባለቤቶች ናቸው ለመባል ብዙ የሚቀራቸው ነገር አለ። ሁለተኛ ነገር ደግሞ even የመጽሐፉ ባለቤቶች ናቸው ብለን እንኳን ብናስብ እርዳቸው ምንድን ነው? በክት ነው። እርዳቸውን መብላት አይቻልም። ምክንያቱም የሚያርዱት በአላህ ስም አይደለም። አላህ ሱብሓነሁ ወተዓላ ደግሞ በሱ ስም ከሱ ስም ውጪ ሌላ ስም ተጠርቶበት የሚታረድን እርድ ሐራም አድርጓል። ይህንን ደግሞ ማስረጃውን የቁርአን አንቀጹን አይተናል። ሌላው ደግሞ ሶስተኛ ነገር ምንድን ነው? Even በክት እንኳን ሆኖ የሚያርዱት ነገር በክት እንኳን ሆኖ መብላቱ ሐራም እንኳን ሆኖ ሙስሊሙን ማህበረሰብ ወደ ምን እየከተቱት ነው? እነዚህ ተጣሪዎች ይቻላል እያሉ የሚጣሩ ሰዎች ወደ መጠጥ ቤት ውስጥ እየከተቱት ነው ማለት ነው። ስለዚህ እንደዚህ አይነት ጥሪዎች፣ እንደዚህ አይነት ዳዕዋዎችን ሰምተን መሻይኾቻችን ሲያስተምሩን ከነበረው ነገር ወደ ኋላ ልንል አይገባም። ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ቪዲዮአችን የዛሬው ይህንን ይመስላል። እባካችሁ ብዙ ሰዎች እየተሸወዱ ነውና ቪዲዮውን share አድርጉት። በዚህ አይነት ጉዳይ ላይ ጥያቄ ካላችሁ comment ላይ ጻፉልን። ኢንሻአላህ ጥያቄዎቻችሁን ሰብስበን ምላሽ የምንሰጥ ይሆናል። መልካም ጊዜ።